ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ ወደ እናንተ እየደረሰ የሚገኘው የምጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ ዛሬ ከወትሮ ለየት ባለ መልኩ ወጣ ብለን ነው ቀረጻ ያደረግነው። ዛሬ እንግዳዬ እንግዲህ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር ናቸው። አቶ ኡስማን ሱሩር ለዚህ ቃለ መጠይቅ ፈቃደኛ ሆነው እዚህ ስለተገኙ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን፣ እንግዲህ በቀጥታ ወደ ጥያቄ ነው የማልፈው። እንግዲህ ከመጀመሪያው ጥያቄ ስነሳ በ6 ወር እቅዳችሁ እንደው እንደ ህብረት ስራ ኤጀንሲው በፌዴራል ማለት ነው ምንድን ነበረ አቅዳችሁ የተነሳችሁት? ምን ምን ነገሮችን ለማሳካት ነበረ ከሚለው እንነሳ።
እንግዲህ የፌዴራል ህብረት ስራ ኤጀንሲ ያው በመንግስት ከተሰጠው ተልእኮ እንዲሁም ከተቋቋመበት ተልእኮ አንጻር የአገሪቷ ህብረት ስራ ማህበራት የማደራጀት፣ የማጠናከር፣ የማዘመን፣ በገበያ የገበያ ትስስር እንዲፈጥሩ የማድረግ፣ ገበያ ስንል የሀገር ውስጥ ገበያም የውጭ ገበያም፣ ከዛ ደግሞ ማህበራቱ የግብርና ምርትን በጥሬው ከመሸጥ ይልቅ በአቀነባብረው ወይም value አድርገው እሴት ጨምረው ለገበያ የማቅረብ፣ ብሎም እንግዲህ ይሄ ሲሆን ሀብት ይፈጠራል። የተፈጠረው ሀብት ቁጠባ እንዲሰበሰብ፣ ተቆጥቦ ደግሞ ተመልሶ ወደ ህብረተሰቡ ለተደማሪ ሀብት ፈጠራ የሚሆን ለኢንቨስትመንት እንዲውል የማድረግ፣ ይሄን በማድረግም ለበርካታ ዜጎች የስራ እድል መፍጠር ነው። ሌላኛው የህብረት ስራ ማህበራት ህግና ህጋዊነትና ደህንነት እንዲጠበቅ የማድረግ፣ እነኚህ አምስት መሰረታዊ የሆኑ ምሰሶዎች ወይም የትኩረት መስኮች ይዘን ነው ከ10 ዓመቱ እቅድ የተቀዳ የአንድ ዓመት የ2013ን እቅድ አቅደን ከዚህም ደግሞ የ6 ወሩን እቅድ አቅደን ወደ ተግባር ገብተን የነበረው። በዚህ ረገድ ያው አሁን ያለንበትን ቁመና እየገመገምን ያለ ነው። የት ነው ያለነው? ምን አሳክተናል? ምን ውጤት አምጥተናል? ምን ቀርቶናል? ከዚህስ ምን ትምህርት ወስደናል? ምንስ ችግሮች አሉ? አንዱ ክልል ከሌላው ክልል ምን ልምድ ሊወስዳቸው የሚችሉ ነገሮች አሉ? ምንስ ማነቆዎች አሉ? ማነቆዎች በክልል ደረጃ፣ በአጠቃላይ በሴክተር ደረጃ የሚሉ ጉዳዮችን የምንመካከርበትና የምንወያይበት መድረክ ነው እና አቅደን የገባ ነው እነኚህን አምስት የትኩረት መስኮች ኤጀንሲው ከተደራጀበት ተልዕኮ አንጻር ለማሳካት ነው። እንግዲህ ምናልባት እነኚህ የትኩረት መስኮችን ግልጽ ለማድረግ አንደኛው የትኩረት መስካችን ህብረት ስራ ማህበራትን የማጠናከርና የማዘመን ነው። አሁን ከደረስንበት እድገት ደረጃ አንጻር ድሮ ማደራጀትና ማጠናከር የሚል የነበረው አቅጣጫው፣ አሁን የአቅጣጫ ለውጥ አለን። አሁን ማጠናከርና ማዘመን ነው። ሁለተኛው ህብረት ስራ ማህበራት እንግዲህ ካጠናከርን ካዘመንን፣ አሰራራቸውን፣ አመራራቸውን professionalize ካረግን ተልኳቸው ሌላ ተልኮ አላቸው። ተልኳቸው የአባላት ቴክኖሎጂ አቅርቦት ነው። በተለይ የሀገራችን የኢኮኖሚ መሰረት ግብርና ነው። ግብርናችንን ለማዘመን ዋናው ጉዳይ ቴክኖሎጂ ነው። የቴክኖሎጂ አቅርቦት እና ስርጭት ስራ ነው የሚሰሩት። ሁለተኛው ቴክኖሎጂው ከተሰራጨ በኋላ ምርት ያድጋል። ላደገው ምርት ገበያ አፈላልጎ መሸጥ ነው። ገበያ ስንል የሀገር ውስጥ ገበያ አለ፣ የውጭ ገበያ ነው እና ይሄ ሁለተኛው ትኩረት መስካችን የገበያ ድርሻ ተሳትፎና ድርሻቸውን ማሳደግ ነው። ሶስተኛው የትኩረት መስካችን ዛሬ የእኛ ህብረት ስራ ማህበራት በቁጥር በርከት ያለ የ agro processing ኢንዱስትሪ ያላቸው፣ አሁን የ agro processing ኢንዱስትሪውን ቁጥሩን ከማስፋት ይልቅ ሶስተኛው ትኩረት መስካችን ያሉ የህብረት ስራ ማህበራት የተያዙ የ agro processing ኢንዱስትሪዎች ወይም የእሴት የሚጨምርባቸው ፋብሪካዎቻቸው የውጤታማነት የማሳደግና የማስፋፋት፣ ባሉበት ቦታ ውጤታማነታቸው የማሳደግ፣ በሌሉበት ደግሞ አዳዲስ የማስፋፋት ነው። አራተኛው ትኩረት መስካችን ቁጠባና ኢንቨስትመንትን ማሳደግ ነው። እንግዲህ ቴክኖሎጂ ቀረበ፣ ምርት አደገ፣ ገበያ ወጣ፣ ተሸጠ፣ እሴት ተጨመረበት፣ ሀብት ተፈጠረ። የተፈጠረው ሀብት ወደ ቁጠባ መምጣት አለበት። ቁጠባን በማሳደግ፣ ቁጠባን የበለጠ የቁጠባ ባህሉ እንዲያድግ በማድረግ ኢንቨስትመንትን ማስፋፋት። ኢንቨስትመንት ስንል በግለሰብ ደረጃም በተቋም ደረጃም ማለት ግለሰብ ስንል አባላት ይቆጥባሉ፣ በግለሰብ ደረጃ ይበደራሉ፣ ማህበራት ይቆጥባሉ። መሰረታዊ ማህበራዊ ቁጠባውን ወደ ዩኒየን ይገባል። ዩኒየን ተበድሮ ወይም ወስዶ ወደ ኢንዱስትሪ፣ ወደ መካናይዜሽን መግባት መቻል አለበት። ቁጠባና ኢንቨስትመንትን ማሳደግ የሚል ነው። አምስተኛውና ዋነኛው እንግዲህ የህብረት ስራ ማህበራት ህግና ህጋዊነትና ጤንነት መጠበቅ ነው። ይሄ ስንል ህብረት ስራ ማህበራት ለአባሎቻቸው፣ ለህብረተሰቡ፣ በሚሰሩበት አካባቢ ላሉ ባለድርሻዎቻቸውም፣ ለመንግስትም ተአማኒነት እንዲኖራቸው፣ ግልጽነት እንዲኖራቸው የማድረግ የሚያስችለው የኦዲት፣ inspection፣ የብቃት ማረጋገጫ፣ የህግ ድጋፍ ስራዎች በብቃት መስራት አለባቸው። እነኚህን መስራት ስንችል እነኚህ ህብረት ስራ ማህበራት የህብረተሰቡ የስበት ማዕከል ይሆናሉ። ያላቸው ጥንካሬ ይታወቃል፣ ጉድለታቸው ይታወቃል። Transparent ይሆናሉ። ግልጸኝነት የሰፈነባቸው ተቋሞች ይሆናሉ። ግልጸኝነት ባለ ቁጥር አባላት ያምኗቸዋል ማህበራትን። አባላት ሲያምኗቸው የቁጠባ መጠናቸውን ያሳድጋሉ። የምርት መገበያየት ድርሻቸውን ከፍ ያደርጋሉ። ምርታቸውን ለማንም አይሸጡም። ችግር እንኳ ቢኖር ለእነሱ አምጥተው ነው የሚሸጡት። ስለዚህ የህብረት ስራ ማህበራትን የጤንነት ጉዳይ ቁልፍ ጉዳይ ነው ብለን እኛ አምስት ነገሮችን ነው አቅደን ከክልሎቹም የጋራ መግባባት ደርሰን ወደ ተግባራዊ እንቅስቃሴ እየገባን እየሰራን የነበር ነውና ዛሬ የምንገመግመው የዚህን አጠቃላይ አፈጻጸም ያለበትን ደረጃ ነው።
ጥሩ አቶ ኡስማን፣ ወደ ሌላኛው ጉዳይ ልለፍና የፌዴራል ህብረት ስራ ኤጀንሲ ከክልሎች ጋር በጋራ በመሆን የመንፈቅ ዓመት ሪፖርት ግምገማ አድርጓል። አቶ ኡስማን፣ ኤጀንሲው በአቀደው ልክ ትግበራው ምን ይመስላል? እንግዲህ እስኪ እቅዳችሁን ባወጣችሁት ልክ ምን ያክል ነው የተገበራችሁት?
Well፣ እንግዲህ አፈጻጸሙን ስናይ አጠቃላይ ድምር ውጤቱን ስንወስደው በሁሉም በሚባል ደረጃ በማጠናከርና በማዘመን፣ በገበያ በማሳደግ፣ ተሳትፎና ድርሻን በማሳደግ፣ የእሴት የሚጨምርባቸው ኢንዱስትሪዎች ውጤታማነትና የማሳደግና የማስፋፋት እንዲሁም ቁጠባን የማሳደግና ኢንቨስትመንትን የማስፋፋት ጉዳይ፣ የህግና ህጋዊነትና ደህንነትን ማስጠበቅ አንጻር ካስቀመጥናቸው ግቦች አንጻር አብዛኞቹ በሚባል ደረጃ በከፍተኛ ውጤት የመጣባቸው ናቸው። ለምሳሌ ከማጠናከርና ከማዘመን ጋር ተያይዞ በማጠናከርና በማዘመን ውጤቱ በምን ይለካል ልትለኝ ትችላለህ። ውጤቱ የማጠናከር ስራ ከተሰራ ውጤቱ የአባላት ቁጥር ይጨምራል። አባላት ሲመጡ ብቻቸውን አይመጡም፣ ካፒታል ይዘው ይመጣሉ። ሀብት ይዘው የሚመጡት ካፒታላቸው ከፍ ይላል። አባላት ሲመጡ ቁጠባ ይዘው ነው የሚመጡት፣ የቁጠባ መጠናቸው ከፍ ይላል። አባላት ሲመጡ ግብይት ተሳትፏቸው ያድጋል። ስለዚህ የአባላት ቁጥር በከፍተኛ ሁኔታ ጨምሯል። በዚህ 6 ወር ካፒታል እኛ ከጠበቅነውም በላይ፣ ካስቀመጥነው በላይ ከ100% በላይ ተሳክቷል። ማህበራቱን የማጠናከር ስራ ለምሳሌ ከዚህ ጊዜያቸው ያለፈባቸው አመራሮቹን ከማንሳት፣ ውጤታማ ያልሆኑ አመራሮቹን ከማንሳት፣ ከመቀየር ተያይዞ ያሉ ጉዳዮች እነዚህ በሙሉ በአብዛኞቹ ክልሎች መፈጸም ችለዋል። በተለይም ደግሞ ኦሮሚያ ላይ በተለየ መንገድ የተለየ የህዝብ ንቅናቄ በማካሄድ በሪፎርም የተጀመረ ስራ አለ። ምናልባት ሪፎርሙ ምንድን ነው የሚለው በኋላ ልመጣበት እችላለሁ። በዛ መንገድ ተሰርቶ አብዛኞቹ ጉዳዮች የተሳካ ስራ መሰራቱን ያሳያል። የቁጠባንም ስናይ almost እኛ ካስቀመጥነው በአመቱ ወደ 2.5 ቢሊዮን ቁጠባ ለመሰብሰብ ነው የነበረው። በ6 ወሩ ራሱ ወደ 1.9 ቢሊዮን ነው የተሳካው። ይሄ ትልቅ ውጤት ነው። አሁን ባለንበት ወቅታዊ ሀገራዊ ሁኔታ ጋር ሲታይ የተቆጠበው ቁጠባ ተመልሶ ወደ ብድር ውሏል። ለብድር ሲውል ዜጎች ያንን ተበድረው ተደማሪ ሀብት በሚፈጥር ነገር የስራ እድል ይፈጥራሉ፣ ተደማሪ ሀብት ይፈጥራሉ። ይሄ አገራዊ እድገቱን እንግዲህ በማፋጣን ድህነትን በመቀነስ የራሱ አስተዋጽኦ አለው። በኢንዱስትሪዎችን ውጤታማነት የማሳደግና የማስፋፋቱን ጉዳይ በተመሳሳይ መንገድ ከተቀመጠው ቁጥር አንጻር 100% ባይባልም ከ70% በላይ አካባቢ የተሳካበት ሁኔታ አለ። ሕግና ሕጋዊነትም አካባቢ ያለው ነገር ኦዲት፣ inspection ወትሮ ከነበረው በተለየ መንገድ ነው የሞከርነው ዘንድሮ። ቀድሞ ዝም ብሎ በጅምላ ሁሉም ኦዲት ነው የሚደረገው፣ inspect ነው የሚደረገው። አሁን ግን መርጠናል፣ focused እንሁን ብለናል። ሁሉንም መንካት ሳይሆን በተመረጡት ውጤታማ በሚሆኑት ላይ አተኩረን እንስራ። ከዚህ አንጻር ሶስት አይነት ማህበራትን ለይተናል። ሁለገብ የገበሬዎች ህብረት ስራ ማህበራት፣ ሸማቾች ህብረት ስራ ማህበራት እና የገንዘብ ቁጠባና ኢንቨስትመንት ህብረት ስራ ማህበራትን ለነኚህ ላይ አተኩረን ሌሎቹን ጊዜ ሲኖረን እንሰራቸዋለን ብለን ከነኚህም ደግሞ ለይስሙላ ያሉ አሉ፣ መሀል ላይ ያሉ አሉ፣ ትንሽ ከፍ ብለው ያሉ አሉ፣ በጣም ትልቅ ስራ እየሰሩ ያሉ አሉ። ስለዚህ መጀመሪያ የተሻለ ስራ ለሚሰሩ ቅድሚያ ሰጥተን ከዛ በሁለተኛ ደረጃ ላሉት አስከትለን በዚህ መንገድ እንሂድ ብለን አቅጣጫ ማስቀመጣችን አሁን አፈጻጸሙ ከ75 ከ80% በላይ ነው የሄደው የዚህ ህግና ህጋዊነትና ደህንነት አካባቢ። So ይሄ በመሆኑ ምክንያት አባላት በማህበራቸው ላይ confidence እንዲኖራቸው እድል ሰጥቷል።
ህብረተሰቡ ማህበራት የሚያደርጉትን እንቅስቃሴ ግልጸኝነት እያየ ሲመጣ ሌሎች ሰዎችም አባል አድርጉኝ የሚል ጥያቄዎች እየመጡ ነው። አደራጁ የሚሉ ጥያቄዎችም ጭምር እየመጡ ነው ያሉትና አጠቃላይ አፈጻጸሙን ወስደን ስናይ በጣም ጥሩ ነው። ነገር ግን ጉድለት ያለባቸው area ዎች ደግሞ አሉ። ለምሳሌ የግብይት ተሳትፎና ድርሻን ከማሳደግ ጋር ተያይዞ በቂም አይደለም፣ ብቁም አይደለም። ምናልባት ወይም እኛ ስናቅድ over ambitious ሆነን የሌለንን ሀብት መነሻ አድርገን አቅደን ሊሆን ይችላል። ከአቅማችን በላይ ተንጠራርተን ሊሆን ይችል ይሆናል። ነገር ግን አፈጻጸሙ ሲታይ ከ50% በታች ነው። በተለይ የሀገር ውስጥ ግብይቱ፣ የኤክስፖርት ገበያው ጥሩ ነው። የኤክስፖርት ግብይት ላይ ያለው እንትን ጥሩ ነው። ወደ 50% አካባቢ ነው በገቢ፣ በምርት ወደ 65 70% አካባቢ ነው። በገቢ ግን 50% አካባቢ ነው። ማለት ያን ያህል በጣም የሚያኩራራ አይደለም። ነገር ግን የሀገር ውስጥ ግብይቱ ከ50% በታች ነው። እዚህ ላይ እንግዲህ የየራሱ ምክንያቶች ሊኖሩ ይችላሉ። ምናልባት ያለፉት 6 ወራት ከሐምሌ እስከ ታህሳስ ያለው ጊዜ normally ያኛው season አልቆ ምርት የሚገባደድበትና በመጠነኛ ደረጃ ምርት ወደ ገበያ የሚመጣበት ጊዜ ነው። ግን ከጥር ጀምሮ ደግሞ fully ወደ ገበያ ምርት የሚመጣበት ጊዜ ስለሆነ ከጥር እስከ ቀጣይ ባለው ግንቦት ድረስ ባለው ምናልባት የማካካሻ ስራ ሰርተን፣ ንቅናቄ ስራም ሰርተን፣ የአምራች ሸማች የገበያ ትስስር መድረክ አለን፣ ሰፋ ያለ መድረክ። በአምራች በኩል ምን ምርት አለ፣ ምን ዝግጅት አለ፣ በሸማች በኩል ምን ይፈልጋሉ፣ ምን ዝግጅት አለ የሚፈልጉትን ለመቀበል፣ ይህንን የገበያ ትስስር የማጠናከርና አዳዲስ የማስተሳሰር ስራ ከዚህ በኋላ አነቃቅተን ሁኔታዎችን ለመቀየር አሁን ወደ ኋላ የሄድንበትን ትንሽ ወደፊት ፈቀቅ ለማድረግ እንሞክራለን ብለን እናስባለን። እና አጠቃላይ አፈጻጸሞቹ አጠቃላይ ተወስዶ ሲታይ ጥሩ ተስፋ ሰጪ፣ ተስፋ ሰጪ ስንል ውጤት የታየበት፣ አሁን ካነሳሁት ከገበያ ድርሻና ተሳትፎ በስተቀር ሌሎቹ ጉዳዮች ማጠናከርና ማዘመኑ፣ የኢንዱስትሪዎች part አካባቢ ያለውም፣ በቁጠባና ኢንቨስትመንት ያለውም፣ በሕግና ሕጋዊነት ደህንነት አካባቢ ያሉ ስራዎች ውጤታማ ናቸው። ከአምስቱ የትኩረት መስኮች አንዱ ላይ ነው ደከም ብለን ያለነውና ይሄ ደግሞ ተጨማሪ ስራ ይጠይቀናል። እንግዲህ የምንወስደውም lesson አለ፣ ትምህርት አለ። ከዚህ ከግምገማ በኋላ እንግዲህ የጋራ አቅጣጫ አስቀምጠን የምንገባበት ይሆናል።
አቶ ኡስማን፣ ከቅርብ ዓመታት ወዲህ በሀገራችን የፖለቲካ አለመረጋጋት ነበረ። እንዲሁም ደግሞ የኮቪድ ወረርሽኝ ራሱን የቻለ ሌላ ተጽዕኖ ነበረ። የአየር ንብረት ለውጥም እንዲሁ አብሮ ሊነሳ የሚችል ችግር ነው። ከቅርብ ዓመታት ወዲህ እየታየ የመጣ ችግር ነው። እንዲሁም ደግሞ የአንበጣ ወረርሽኝ በራሱ ያስከተለው ችግር አለ ተብሎ ይታሰባል እና ምናልባት እንደው በግብርና ምርቶች ላይ እነኚህ ተጽዕኖዎች ተደራርበው ያመጡት እጥረት አለ ወይ? ለምንስ ነው በዚህ ልክ የዋጋ ጭማሪና የግሽበቱ መጠን ከፍ ሊል የቻለው? እሱን ቢያነሱልኝ።
ያው አጠቃላይ የመጣንበትን መንገድ ስናይ የእኛ ሀገር የገበያ ስርዓት ጤንነት የጎደለው chronic የሆነ ስር የሰደደ በሽታ ያለበት ነው። በሽታው እኔ ካንሰር ነው ብዬ ብለው ፍረጃ አይሆንብኝም። አንደኛ በአግባቡ የሚገራውም የሚመራውም አካል ያለው አይመስለኝም። ሁለተኛ ባለቤትም የለውም። የግብርና ምርት ግብይት ትክክለኛ የሆነ ባለቤት የለውም። ምናልባት አንዱ ባለቤት ህብረት ስራ ነው። ለምን ህብረት ስራ ድርሻውን አልተወጣም ልትለኝ ትችላለህ። እሱ ጋር መመጣበት አለኝ። ህብረት ስራ ጥረት እያደረገ ነው፣ ግን ብቸኛ አይደለም። ብዙ actor ኦች፣ ብዙ ተዋናዮች አሉ። ግን አጠቃላይ ግን የገበያ ስርዓቱ ከፍተኛ ችግር ያለበት፣ በሽተኛ፣ ውድድር አልባ፣ ማለት በአምራቹ ኪሳራ መሀል ያለ ምንም እሴት የማይጨምር አካል የሚጠቀምበት፣ በሸማቹ ኪሳራ ምንም እሴት የማይጨምር አካል የሚጠቀምበት ነው። ይሄ ደግሞ ጉልበተኛ ነው፣ አቅም አለው። የምን አቅም ነው ያለው? የመረጃ አቅም አለው። የሌለን መረጃ እንዳለ አስመስሎ የመናገር፣ ምርት እያለ የለም ብሎ የማቅረብ ጉልበት አለው። በዚህ ምክንያት እያለ የለም ይባላል። ብዙ ጊዜ ያለው የሚታየው እንዳይታይ ይሆናል። ነገር ግን አሁን የጠየከኝ ጥያቄዎች የገበያ አለመረጋጋት አጠቃላይ ያለው የገበያ ስርዓቱ የጤንነት ጉድለት የሚመነጭ ነው። የአየር ንብረት ለውጡም ቢኖር፣ ኮቪዱም ቢኖር፣ አሁን ባለፈው ዓመት ምናልባት ወትሮ አገራችን ላይ ይቀርብ የነበረው አጠቃላይ የግብርና ምርትና ምርታማነት ለማሳደግ የሚደረግ ከነበረው ንቅናቄ ትንሽ ሰፋ ያለ ስራ ተሰርቷል። ከክቡር ጠቅላይ ሚኒስትሩ ጀምሮ ምንድን ነው ያሉት? እኛ ቀድሞም ቢሆን ኮቪድ እንግዲህ አጠቃላይ የዜጎችን የልማት እንቅስቃሴ ይገድባል። በልማት እንቅስቃሴው ከሚገደቡ ዜጎች አንዱ ግብርና ልማት ውስጥ ያሉ ሰዎች ናቸው። የት ኢትዮጵያ ብቻ አይደለም፣ ዓለም ላይ። እኛ ስንዴ እንግዲህ ላለፉት 57 ዓመታት ስናስገባ ቆይተናል። ሌሎች ሩዝ ይገባል፣ ፓስታ ይገባል፣ መኮረኒ ይገባል፣ ሌሎች ምርቶችም ይገባሉ። ስለዚህ ሌላ ዓለም ላይ ይሄ ኮቪድ ሁሉም ጋር ነው ያለው፣ ለእኛ ብቻ የመጣ አይደለም። እንደውም ሌላው ጋር ያለው ይከፋል። ስለዚህ እኛ ምርት import የምናደርግባቸው ሀገሮች የዜጎች እንቅስቃሴ ሲገታ የምርት መቀነስ ሊያጋጥም ይችላል። ስለዚህ ሀገራችን የዚህ victim እንዳትሆን፣ ከኮሮናም የበለጠ ሌላ ከምግብ አቅርቦት ጋር ችግር እንዳይገጥመን መንግስት ሰፋ ያለ ስራ ሰርተዋል። አንደኛው የቴክኖሎጂ የግብዓት አቅርቦት ነው። የግብዓት ስንል ምርጥ ዘር፣ ማዳበሪያ፣ ኬሚካሉ እንዲቀርብ የተደረገበት መንገድ። ሁለተኛ የማሳ ዝግጅት ነው። ሶስተኛ የሜካናይዜሽን፣ የግብርናው ስራ በዘመናዊ ቴክኖሎጂ መታገዝ አለበት ተብሎ ሰፋ ያለ እንቅስቃሴ ከክቡር ጠቅላይ ሚኒስትሩ ጀምሮ ብድር ተመቻችቶ፣ የክልል መንግስታትም ትኩረት ሰጥተው በተለይ ኦሮሚያና አማራ ክልል ሰፋ ያለ የሜካናይዜሽን የቅድመ ምርትም የድህረ ምርትም ሜካናይዜሽን አገልግሎቶች መሳሪያዎች እንዲቀርቡ ተደርጓል። ብድር ተመቻችተዋል። ወትሮ ከነበረው በተለየ መንገድ ይሄ ሰፋ ያለ ቴክኖሎጂ በቀረበ ቁጥር ለምርትና ምርታማነት እድገት መሰረት መንስኤ ነው ማለት ነው። ሌላኛው እንግዲህ እንደ ሀገር ተቀምጦ የነበረው አቅጣጫ በተለየ መንገድ የተገበረው በኮቪዱ ምክንያት እንግዲህ ቀጣይ የሚገጥመን ችግር ከምርት ጋር ሊገጥመን ይችላል ተብሎ አንድም ማሳ ጦም ማደር የለባትም ተብሎ በሁሉም አቅጣጫ ክቡር ጠቅላይ ሚኒስትሩ ንቅናቄ፣ ህብረተሰብ ንቅናቄ launch ተደርጎ በሁሉም አካባቢ ያለ ማሳ እንዲታረስና እንዲዘራ ተደርጓል። ይሄ ለምርት መጨመር የራሱ የሆነ አስተዋጽኦ አለው። ሁለተኛ ሰፋ ያለ ንቅናቄዎች ተካሂደዋል ከላይ እስከታች። አራተኛ የከተማ ግብርና ተጀምሯል። ወትሮ ባልነበረ መንገድ የከተማ ግብርና የራሱ አስተዋጽኦ አለው። በተለይ ለሰብል እንኳ ባይሆን ለአትክልት፣ ለፍራፍሬ የራሱ የሆነ አስተዋጽኦ አለው። እነኚህ ነገሮችን ወስደህ ስታይ ተጨማሪ ምርት የሚጨምር እንጂ የምርት መቀነስ ሊያሳይ የሚችል ነገር የለም። ምናልባት አንበጣና ጎርፍ ገጥመዋል። ይሄ ቅድም ላልኩ ስውር ለማይታዩ ያለውን የለም ብለው ለሚያስነግሩት መረጃ ዋንቶ ገጽ ለገጽም ይሁን በየራሳቸው መረብ እጥረት የአስተሳሰብ እጥረት ለሚፈጥሩ አካላት ያው እንደ አንድ ግብዓት የሚጠቀሙበት ምናልባትም አንበጣ ነው፣ ሁለትም ጎርፍ ነው። ጎርፉ የተከሰተው አንበጣ የተከሰተው የት ነው የሚለውን በደንብ አንስቶ ማየት ጠቃሚ ነው። ጎርፉ የተከሰተው ማነው? አንበጣ የተከሰተው ሰሜን ወሎ አካባቢ፣ አፋር፣ ሶማሌ፣ ድሬዳዋ አካባቢ ነው። እነኛ አካባቢዎች በተጨባጭ ትርፍ አምራች ናቸው ወይ ካልክ ትርፍ አምራች አይደሉም። ምናልባት ዝርዝር መረጃውን ግብርና ሚኒስቴር የሚሰጥ ቢሆንም ትርፍ አምራች አይደሉም። ምናልባትም በከፊል ራሳቸውን የሚችሉ የጎደላቸውን ደግሞ ከጎረቤት ዞኖች የሚሞሉ አካባቢዎች ናቸው። ምናልባት ትርፍ አምራች ራያ አካባቢ፣ አላማጣ አካባቢ ያለው ወረዳ ነው። እሱ ትርፍ አምራች ሊሆን ይችላል። ትክክል ነው። እሱ የዛን ያህል significant የሆነ በተጨባጭ መሰረታዊ የሆነ ለውጥ ያመጣል ወይ ካልከኝ ሊያመጣ አይችልም። እንደ ሀገር የሚኖረው ተጽዕኖ የዛን ያህል አይደለም። ነገር ግን ቅድም ላልኩ አካላት እያለ የለም ለሚያስብሉት፣ ኢኮኖሚያዊ ምክንያት የሌለው የዋጋ ንረትን ለሚፈጥሩት፣ እያለ የለም ብለው ሰው ሰራሽ እጥረት ለሚፈጥሩ አካላት ጥሩ ግብዓት ነው። ግን በትክክል ደግሞ ተመዝኖ ሲወሰድ ምርት የሚጨምርበት አዝማሚያ እንጂ የሚቀንስበት አዝማሚያ የለም። ከዛ ሲያልፍ ደግሞ አሁን የ immediately ሰብል እንደተሰበሰበ ለመስኖ የተለየ ትኩረት ሰጥቷል። በርካታ በሺዎች የሚቆጠሩ ፓምፖች እንዲሰራጩ ተደርጓል። እነኚህ ፓምፖች በመሰራጨታቸው ምክንያት አንድም የበጋ ስንዴ እየለማ ነው፣ ሁለትም አትክልት በስፋት እንዲመረት የተደረገ ነው ያለው። እነኚህ ነገሮች አጠቃላይ ተደምሮ ሲወሰድ የምርት እድገትን የሚጨምር እንጂ የሚቀንስ ነገር መኖሩን የሚያመላክት ነገር የለም። አርሶ አደሮቹም እኛም የአርሶ አደር ልጆች ነን። ቤተሰቦቻችንም ስንጠይቃቸው ቢነግሩን የሚጨምር እንጂ የሚቀንስ ነገር አለመኖሩን ነው። ተፈጥሮ ደግሞ አንድም አግዞናል። እስከ መስከረም መጨረሻ ጥቅምት መጀመሪያ ዝናብ ነበር። ይሄ በራሱ አንድ እድል ነው፣ ለምርት ማደግ እድል ነው። በመሀል ምርት ቢያቋርጥ፣ ሰብል አብቦ ሲያበቃ ወይም ዘር እየያዘ ሳል ባለበት ሰዓት ዘሩ እህሉ ሳይደርስ ዝናብ ቢያቋርጥ well እጥረት ፈጥሯል ሊያጋጥም ይችላል ተብሎ ይታሰባል። ግን አሁን እየሆነ ያለው ነገር ሰው ሰራሽ የሆነ እጥረት ለመፍጠር ሆን ተብሎ የሚደረግ ይመስለኛል፣ እኔ በእኔ እይታ ማለት ነው እንጂ የምርት እጥረትን ሊያጋጥም የሚችልበት እድልም የለም። ምናልባት ግብርና ዝርዝር ነገሩን ሊያቀርብ ይችላል። ብሔራዊ ስታቲስቲክስ ኤጀንሲ ዝርዝር መረጃውን የቅድመ ምርትም የድህረ ምርት ትንበያ ትመናውን ስለሚሰራ formal ነገሩን እሱ ያወጣዋል። እኔ ግን እንደ አንድ actor፣ እኔ የግብርናው ሴክተር አንድ ተዋናይ ነኝ። Almost 99 98% ማዳበሪያ በእኛ ነው የሚቀርበው። 100% ዘር የሚቀርበው በእኛ ነው፣ በማህበራት ነው። ኬሚካሉ የሚቀርበው በእኛ ነው። ቅድም ሪፖርት ሲቀርብ አይተው ይሆናል። እንግዲህ የኦሮሚያን ብቻ አይታችኋል ብዬ አስባለሁ። So እነኚህ ነገሮች ምንድን ነው ምልክት የሚሰጡን? የምርት ማደግን እንጂ የምርት መቀነስን አይደለም። ግን የገበያ አጠቃላይ ሁኔታው ጤንነት የጎደለው በሽተኛ ከመሆኑ ጋር ተያይዞ ቅድም ያልኩህን ያችን ጎርፍና አንበጣ እንደ ግብዓት በመጠቀም ለህብረተሰቡ መረጃ በመንሳት፣ በእርግጥ እኔ እዚህ ላይ ሚዲያውም ይሄን ተከታትሎ በደንብ መስራት አለበት ብዬ አስባለሁ። ማለት የህብረተሰቡ የ psycho sickness፣ ይሄ የአስተሳሰብ እንትን ሰለባ እንዲሆን፣ የእጥረት ሰለባ እንዲሆን፣ እጥረት አለ ከተባለ አንድ ሰው የማያስፈልገውንም ጭምር ነው የሚሰበስበው። ከአቅሙ በላይ ነው የሚሰበስበው። ከአቅሙ በላይ ደግሞ ሲሰበስብ ሰው ስጋት ውስጥ ይወድቃል። ስጋት በተፈጠረ ቁጥር ደግሞ ሰው በቃ ላላስፈላጊ መሰብሰብ ውሸቱን እውነት ነው ለማስመሰል እድል ይሰጣል። ከዚህ ቀደም ምናልባት እኔ የማስታውሰው ጨው የዛሬ 10 12 ዓመት አካባቢ ይመስለኛል ጨው ከብር ከ50 እና ከ2 ብር አንድ የ10 ብር ገባ። 50 ኪሎ አንድ ኩንታል ጨው ሲገዙ እኔ በነበርኩበት አካባቢ፣ ያኔ ዞን ነበርኩና ሲገዙ አይቻለው ሰዎች። ግን እኔ በ50 ኪሎ በአመት ልጨርስ አልችልም ምንም ባረገው። እጥረት አለ ከተባለ ግን ሰው የሌለውንም ይሰበስባል። ያኔ በቃ ለእንትኑ ለእጥረቱ ወይም የሌለው ነገር እንዳለ ለማስመሰል አባባሽ ምክንያት ነው የሚሆነውና የኔ እይታ በእኛ ግምገማም ይሄ ነው። ዝርዝር ነገሩን ደግሞ ግብርና ሚኒስቴር፣ ስታቲስቲክስ ኤጀንሲ ትክክለኛውን መረጃ ሊሰጥ ይችላልና አጠቃላይ የአየር ንብረት ለውጡም ይሁን የኮቪድ ሁኔታ እኔ የዛን ያህል እንደ ሀገር የፈጠረብን ተጽዕኖ የለም። የገበያ አለመረጋጋቱ ግን አጠቃላይ ወትሮ ከነበረው የገበያ ጤንነት ጉድለት የሚመጣ፣ ሁለትም ባለቤት አልባ ነው። ባለቤት ሊበጅለት ይገባል። ወደፊት የኔ ምልከታ የግብርና ምርቶች ግብይት ባለቤት ሊበጅለት ይገባል። የኤክስፖርት ስንወስድ ንግድ ሚኒስቴር ይሰራዋል። እንስሳቱንና ጥራጥሬው ምናምኑ ንግድ ሚኒስቴር ይሰራዋል። ፍራፍሬውን ግብርና ሚኒስቴር አለው አንድ wing። ነገር ግን አጠቃላይ የሰብል ግብይቱ ማን ነው የሚመራው ከተባለ የለውም ባለቤት። ያ ለእጥረት ፈጣሪዎቹ ለስጋት ፈጣሪዎቹ እድል ሰጥቶ ሆነዋል። በነገራችን ላይ እንደዛ ብዬ ነው የማስበው። ህብረት ስራ ነው። አሁን ብዙ ሰው ብጠይቀው ህብረት ስራ ይመልስላል። ህብረት ስራ ሁሉ ሊሸከም አይችልም። ህብረት ስራ ይስራ እንኳ ቢባል የአባላቱን ምርት ነው የሚገበያየው። የአባላቱ ምርት ይሰበስባል ከአባላቱ፣ እሴት ይጨምራል፣ ለሀገር ውስጡም ለውጭ ገበያም ያቀርባል። ሌላውስ አባል ያልሆነ እሱ ምን ይሆናል? Even የአባላቱን እንኳን ይሰብስብ ቢባል ህብረት ስራ በዛ ልክ አቅም ያለው አይደለም። ብዙ የአቅም ክፍተት አለበት። የተቋማዊ የማስፈጸም አቅም ችግር ያለበት ነው። የፋይናንስ ችግር አለበት። የመሰረተ ልማት በተለይ እንደ መጋዘን፣ የማከማቻ መጋዘኖች፣ ሌሎች ከዛ ጋር ተያያዥነት ያላቸው በርካታ ችግሮች ያሉበት ተቋም ነውና ህብረት ስራ ብቻ ሊሰራው የሚችልም አይደለም። ብቸኛ ባለቤት አይደለም። ነገር ግን ወደፊት I think የገበያ ስርዓቱ ጤናማ ይሁን፣ ፍትሐዊ ይሁን፣ ሁሉንም ተጠቃሚ የሚያደርግ ይሁን ከተባለ ትክክለኛ ባለቤት ተበጅቶለት መሄድ ይገባዋል ብዬ አስባለሁ። እኔ
መንግስት ድጎማ የሚያደርግባቸው ምርቶች በኤጀንሲው መዋቅር ውስጥ ገብተው ለህብረተሰቡ እንግዲህ ተደራሽ የሚሆኑበት፣ በተለይ ደግሞ ተመጣጣኝ ዋጋ ወጥቶላቸው ወይም ደግሞ ተመን ወጥቶላቸው በእናንተ በህብረት ስራ ኤጀንሲው ስር ሆኖ ለህብረተሰቡ ተደራሽ የሚሆንበት መንገድ ለምንድን ነው የማይመቻቸው? እንግዲህ በተለያየ መንገድ የተለያየ ነገር እንሰማለን። በተለይ እስከ ጎረቤት ሀገራት ድረስ ዘይት ላይ እንግዲህ መንግስት ከፍተኛ ድጎማ ያደርጋል። ነዳጅ ላይ እንዲሁም ድጎማ የሚደረግበት ምርት ነው። ሌላም ሌላም እነኚህ ምርቶች ወደ ተለያዩ የሀገሪቱ border ተሻግረው ወደ ሌሎች የጎረቤት ሀገራት የሚሄድበት ሁኔታ እንዳለ እንግዲህ ይሰማል እና ይህንን ለማስቀረት ወደ እናንተ መዋቅር ውስጥ የማስገባት ሁኔታ የለም? ምን እየሰራችሁ ነው? እዚህ ላይ እስኪ ብታነሱልኝ።
እነኚህ ያነሳቸው ጉዳዮች ትክክል ናቸው። ባለቤትም አላቸው። ከባለቤቶቹ ለምሳሌ ማዳበሪያን ስንወስድ ማዳበሪያ የግዢ ስርዓቱ ያው ትንሽ ብዙ አካላት ያሉበት ግን በዋናነት ግብርና ሚኒስቴር ተዋናይ ሆኖ እኛም እንደ አንድ steering ኮሚቴ አባል ሆነን እነ ባትለዋድ ከትራንስፖርቱ ከሎጂስቲክሱ ጋር ተያይዞ ያሉ አካላት ኖረው ማዳበሪያ የሚቀርበው በግብርና ሚኒስቴር ሆኖ ግብርና ሚኒስቴር ቢያንስ እስከ ጅቡቲ ከመጣ በኋላ በእኛ መዋቅር ደግሞ ከጅቡቲ ተቀብሎ እስከ ጣቢያ ድረስ የሚደርሰው በህብረት ስራ መዋቅር ነው። አርሶ አደርም ጋር የሚደርሰው በህብረት ስራ መዋቅር ነው። ምንም ተጨማሪ እሴት ሰንሰለት የለው። ለዛም ነው ዋጋው እንግዲህ ከዋናው ከመግዣው ከተገዛበት ከትራንስፖርት ወጪ ውጪ ሌላ ትርፍ የሚከፈለው አካል የለም። ስለዚህ ዋጋው የዓለምን ዋጋ ተመስርቶ አርሶ አደር ጋር የሚደርሰው በዚህ መነሻ ነው። ማዳበሪያው የተለየ ትርፍም ስለማይፈለግ ከማዳበሪያ ውጭ ያሉት ጉዳዮች ግን ባለቤት አላቸው። ባለቤታቸው ንግድ ሚኒስቴር እና በተዋረድ ያሉ ንግድ ቢሮዎች ናቸው። ይሄ በዚህ ጉዳይ አስተያየት መስጠት የሚችሉት እነሱ ናቸው። እኛ የምናወራው እኛም በሚመለከተን በሕግ በተሰጠን በእኛ ስልጣን ማዕቀፍ ውስጥ በሆነው ጉዳይ ነው። የድጎማ ምርቶችን ከመጣ ምናልባት ከድጎማ ምርት ዘይትና ስኳር መጨረሻ ላይ ከዚህ ከደረሰ በኋላ ማህበራቱ ይውሰዱ ተብሎ የሚወስዷቸው ወስደው ለአባላት የሚያሰራጯቸው አሉ። ከዛ ውጭ ግን አጠቃላይ ከውጭ ገብቶ እንቅስቃሴው የሚመራው፣ ቁጥጥሩን የሚመራው፣ ድልድሉን የሚሰራው ንግድ ሚኒስቴር እና በተዋረድ ያሉ የንግድ ሚኒስቴር ንግድ ቢሮዎች የዛ ተቋም ናቸው። እና የኛ በቀጥታ ያው ትልቁ ስራችንም የአርሶ አደር ነው፣ ከአርሶ አደር ጋር ነው። ለአርሶ አደር እንግዲህ ግብዓት የማቅረብ፣ ገበያውን የማመቻቸት፣ አምራቹን ከሸማች የማገናኘት፣ ገጠሩን ከከተማ የማገናኘት ስራ ነው እኛ የምንሰራው ነው። በዛ መንገድ ነው እኔ የማየው።
እንግዲህ አሁን ደግሞ እንደው እርስዎ የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ኖት፣ እንዲሁም ደግሞ በክልል መዋቅር ውስጥ ደግሞ እንዲሁ ከእናንተ ጋር በጋራ የምትሰሯቸው ስራዎች በርካታ እንደሆኑ የታወቀ ነው። እንደው ከዚህ አንጻር በተለይ የግብርና ምርቶችን ወደ ህብረተሰቡ ተደራሽ ለማድረግ የክልሉና የፌዴራል ህብረት ስራ ኤጀንሲ ምን ያክል ተጣጥመው እየሰሩ ነው? ምን አይነትስ ቅንጅታዊ ስራ እየሰራችሁ ነው ያላችሁት? እንደው የዋጋ ጭማሪውንም እንዲሁም ደግሞ የምርት እጥረትም ወይም ደግሞ መስተጓጎሎች እንዲቀሩ ምን ያክል በጣምራነት እየሰራችሁ ነው የምትገኙት?
እንግዲህ እነኚህ platform ኦቻችን ያው አንዱ ልምድ መለዋወጫ፣ የእርስ በርስ ኔትወርክ ማድረጊያ፣ መገበያያ፣ የሀሳብ መገበያያ መድረክ ነው። ይሄ ስራ ግምገማ ብቻ አይደለም። እኛ የሀሳብ ግብይትም ነው የምናካሄደው። የእርስ በርስ የምርት ግብይትም ነው የምናካሄደው። ሰው መጀመሪያ የሀሳብ ግብይት ያካሂዳል። በሀሳብ ከተግባባ፣ በሀሳብ ከተገበያየ በኋላ ወደ ምርት ግብይት ይሄዳል። ያ የምርት ግብይት ደግሞ ወደ ምንፈልገው ነገር ይወስደናል። ስለዚህ እኛ በዚህ ስራ ግምገማ ብቻ አይደለም የምንገናኘው። በፌዴራልና በክልል ህብረት ስራ ኤጀንሲዎች መካከል ያለው ግንኙነት በጣም ጠንካራ ነው፣ ውጤታማም ነው። እኛ የምንተያየው እንደ አንድ ፌዴራልና ክልል ያለ አካል ሳይሆን just እንደ line department ነው የምንተያየው። እንደዛ ነው። ምክንያቱም የህብረት ስራ ስራ በራሱ በትብብር፣ በመደጋገፍ፣ በመተጋገዝ የሚሰራው እንጂ አርግ አታርግ በሚል የሚሰራ አይደለም። መመሪያ በመስጠት፣ በማዘዝ፣ በመታዘዝ የሚሰራ አይደለም። በመደጋገፍ፣ በመተባበር፣ ባህላችንም ይሄ ነው፣ ብሂላችንም ይሄ ነው። ምክንያቱም ስለ ህብረት ነው የምንሰብከው። ህብረትን የምንሰብከው ከሆነ እኛ መጀመሪያ ተባባሪ ሆነን መገኘት አለብን። እርስ በርስ መተባበር አለብን። እኛ መተባበራችን ሲያይ ማህበራቱ ይተባበራሉ። በክልልና በፌዴራል መካከል፣ በክልልና በዞን መካከል ያለ ትብብር ሲያይ ማህበራቱ እርስ በርሳቸው የከተማው ከገጠሩ፣ የገጠሩ ከከተማው፣ የአርብቶ አደሩ ከአርሶ አደሩ፣ የአርብቶ አደሩ ከከተማ ካለው ጋራ ትብብር ይፈጥራል፣ linkage ይፈጥራል። ስለዚህ እኛ በዚህ ማዕቀፍ ነው ስራ የምንሰራው። አንዳንዴ እንደውም አለፍ ብለን እስከ ዞን ወርደን ማህበራት ጋር ወርደን ጭምር የምንደግፍበት ሁኔታ አለ። ታች ችግር ባለበት ቦታ ሁሉ ገፍተን ወርደን አብረን አግዘን ችግሩን ፈተን ነው የምንገናኘው እና ይሄን በማድረግ በአመት ቢያንስ ከአንዴ ሁለቴ የገበያ ትስስር መድረኮች አሉ። የገበያ ትስስር መድረኮቹ አምራች ማህበራት ምን አላቸው? ለምሳሌ ኦሮሚያ ያሉ ማህበራት፣ ኦሮሚያ ባሌ ስትሄድ የራሱ ጸጋ አለው። አርሲ ስትሄድ የራሱ ጸጋ አለው። ሸዋ ስትመጣ የራሱ ጸጋ አለው። ወለጋ ስትሄድ አራቱ ወለጋዎች የተለያየ ጸጋ አላቸው። ኢሉባቦር ስትሄድ የራሱ ጸጋ አለው። ደቡብ ስትሄድ ደቡብ፣ ማዕከላዊ ደቡብ፣ ምዕራብ ደቡብ ስትሄድ የራሱ ጸጋዎች አሉ። እንደየአካባቢ ጸጋ ምን ምርት አለ? ያኛው X የተባለ ዞን፣ X የተባለ ወረዳ፣ እዛ ደግሞ ማህበር አለ። X የሚባል ወይም Y የሚባል ማህበር አለ። እነኛ ማህበራት ካላቸው ጸጋ ጋር እንለያለን። Then ከተሞቹ ጋር ደግሞ ምንድን ነው የሚፈልጉት? ኮረሪማ ለምሳሌ ስንፈልግ የት ነው የምናገኘው? በርበሬን ስንፈልግ የት ነው የምናገኘው? ጤፍን ስንፈልግ የትኛው ጤፍ? የአዳ ጤፍ፣ ቀይ ጤፍ፣ ሰርገኛ ጤፍ የት ነው የሚገኘው? ይህን በሙሉ የየአካባቢውን ስምና brand በያዘ መንገድ ማህበራቱ መጥተው እንዲገናኙ platform እንፈጥራለን። አሁን ከነገ በስቲያ ቅዳሜ ዕለት ትልቅ መድረክ አለን። የአምራች ሸማች የገበያ ትስስር ማጠናከርና አዲስ ማስተሳሰር መድረክ አለን ትልቅ። ይሄ ቅድም ያነሳኸውን ጥያቄ ይመልሳል። እነኚህ እጥረት ፈጣሪዎቹ፣ የአስተሳሰብ እጥረት ፈጣሪዎቹ፣ እያለ የለም ባዮቹን ሊያስደነግጥ ይችል ይሆናል ምናልባት። ለሌላው ደግሞ ለህብረተሰቡ confidence እንዲኖረው፣ እንዲረጋጋ እድል ይሰጣል። አለ ምርት፣ የምርት ችግር የለም። So እነኚህ መድረኮች ያው ቅድም እንዳልኩ መጀመሪያ ሰዎች በሀሳብ ይግባባሉ፣ ይገበያያሉ፣ then ምርት ይገበያያሉ፣ ገበያ ይተሳሰራሉ። አንዳንዶቹ ያው ያላቸውን ለአንድ ጊዜ ሳይሆን ለቀጣይነት የገበያ ትስስር ይፈጥራሉ። ይሄ MOU የምንለው የመግባቢያ ሰነድ ይፈራረማሉ። በአመት እኔ ይሄን ያህል ምርት እፈልጋለሁ፣ በዚህ መጠን በዚህ ጊዜ ነው የምፈልገው፣ አንድም ራሴ ሄጄ አመጣለሁ፣ ሁለትም አንተ ለእኔ ታመጣልኛለህ ብለው መግባቢያ ይፈራረማሉ። ከተፈራረሙ በኋላ ደግሞ በኋላ እርግጠኛ ሲሆኑ እዛ ሄደው ቦርዶቻቸው ሲወስኑ ውል ይፈራረማሉ። ውል ተፈራርመው በዛ ጊዜ አንድም ሸማቹ ማህበር ሄዶ ይጭናል ምርቱን፣ አሊያም ደግሞ ይሄኛው አምራቹ ጭኖ ያመጣና ያስረክበዋል፣ እንደውላቸው ማለት ነው። ይሄን ነው የምናደርገው እኛ። አምራቹ ከሸማቹ ጋር በቀጥታ ነው የሚገናኘው። ምንም አይነት በመሀል ያለ ሌላ እሴት የማይጨምር፣ value add የማያደርግ አካል በመሀል አይገባም። አሁን ገበያውን የሚያውከው እኮ እሴት የማይጨምር ግን ዋናውን ጥቅም የሚያገኘው፣ ዋናውን ኢኮኖሚውን እንደዚህ የሚያዛባው እሱ ነው። ማለት ምንም ምንም ነገር እሴት ሳይጨምር አንተ አምራች ነህ፣ እኔ ሸማች ነኝ። በእኔና በአንተ ኪሳራ እሱ ትልቁን ትርፍ ያጋብሳል። አንተ አምራች ነህ፣ ከአንተ 20 ብር ገዝቶ እኔ ሸማች ነኝ፣ ለእኔ 60 ብር ይሸጣል። ምናልባት ለማጓጓዝ፣ ለማውጣት፣ ለማውረድ 10 ብር ፈጅቶበት ሊሆን ይችላል። 30 ብር አንተም አላገኘህም አምራቹ፣ እኔም እከስራለሁ፣ አንተም ትከስራለህ። የሙዝን ታሪክ ወስደህ ደቡብ ኦሞ ወይም አርባ ምንጭ አካባቢ ወስዳችሁ ብታዩ ጥሩ ነው። ሙዝ ከቦታው የሚነሳው በ3 ብር፣ በ4 ብር፣ በ5 ብር የሚበልጥ አይመስለኝም። አዲስ አበባችን ላይ ግን ከ25 ብር እስከ 30 ብር ነው። በ1 ኪሎ ሙዝ 5 ብር እንኳን ይከፈልበት ቢባል ለማጓጓዝ የሚባክነው የሚጓጓዝበት 5 ብር ይከፈል ቢባል ሙዝ 25 ብር ሊሸጥ አይገባው። ይሄንን link ማድረግ ስላቃተን እንጂ ይሄን link ማድረግ ቢቻል ሙዝ አዲስ አበባ ላይ ከ15 ብር በላይ ሊሸጥ አይገባም። 15 ብር እንኳን ቢሸጥ በጣም አትራፊ ነው። ይሄንን ነው bridge ማድረግ፣ ይሄንን ለዚህ ድልድይ መፍጠር ነው። የገበያ ስርዓቱ ጤናማነት ጎሎት እንዲኖር የሚፈልገው አካል ያው ጉልበተኛም ነው። እሱ እንግዲህ ምን ማድረግ ይቻላል? እሱ ጊዜ ይፈታዋል፣ ችግር የለው። ማይፈታ ነገር የለም። አምራች ከሸማች ይገናኛል፣ ችግሩ ይፈታል ብዬ ነው ማምነው እኔ። ለዚህ ደግሞ የህብረት ስራ ፍቱን መድኃኒት ነው። ግን የህብረት ስራ ችግር ደግሞ አለ። ህብረት ስራው ተቋማዊ አቅሙ ጠንካራ አይደለም። የሚያስፈልጉት ነገሮች አሉ። በኋላ ምናልባት እንደ ችግር የምናነሳቸው ነገሮች ይኖራሉ። አመራሩ ጠጋ ብሎ ደግፎ ፍትሐዊ የገበያ ስርዓት ሁሉም ሊጠቀም የሚችልበት፣ በአንዱ ጉዳት ሌላው መጠቀም ሳይሆን ሁሉንም የሚጠቅም፣ አምራቹንም ሸማቹን የሚጠቅም የገበያ ስርዓት ማበጀት ይቻላል። ህብረት ስራ normally የ balancing ስራ ነው የሚሰራው። እንደዚህ የፍትሐዊ ነገሮች ሲኖሩ በመሀል ገብቶ ያጫውታል፣ ፍትሐዊ እንዲሆን ያደርጋል። ያን ሲያይ ደግሞ ምናልባት ያኛውም በጣም ያሞቀውም ትንሽ ቀዝቀዝ ያደርገዋል፣ በጣም ያቀዘቀዘውም ትንሽ ለብ እንዲል ያደርገዋል ማለት ነው። ድሮ ድሮ አይተህ ከሆነ ህብረት ስራ ደከም በነበረበት ሰዓት የዛሬ 8 ዓመት 9 ዓመት ብትወስድ ታህሳስና ጥር ላይ ሰኔ በሚገዛበት ዋጋ almost 60፣ 70፣ 100% ቅናሽ ነበረው ምርት አይደል?
አሁን ስታየው እንደውም ታህሳስና ጥር ላይ almost ሚያዝያ ግንቦት ከምትገዛው ብዙ የተለየ ነገር አታይም። ለምንድን ነው ተብሎ ያለመገምገሙ እንጂ የህብረት ስራ ማህበራቱ ድሮ ሚና ትልቅ ነው። በዚህ ላይ ገበያው ታች ያለው ገበያ የተረጋጋ እንዲሆን፣ balanced እንዲሆን፣ ማህበራቱ ደግሞ የበለጠ ቢጠነክሩ ከዛ በላይ balanced መሆን የሚችልበት እድል አለ። ይሄ ማለት በመሀል ያለው አካል ሊጠቀም አይገባው ማለት አይደለም። የሚጠቀመው ጥቅም ፍትሃዊ መሆን አለበት። በአንዱ ኪሳራ እሱ መበልጸግ ሳይሆን ሁሉም በልኩ ትርፍ ማግኘት አለበት። የሚገባውን ትርፍ ማግኘት አለበት። ሰውን ደላላ ደላላ እያለ ይጮሃል። ደላላ ያስፈልጋል by the way፣ ግን ዘመናዊ ደላላ። ደላላ ማለት እኮ ምርት የት ጋር እንዳለ የሚያውቅ፣ ሸማች የት ጋር እንዳለ የሚያውቅ ማለት ነው። የመረጃ ባለቤት ነው ደላላ ማለት። ማገናኘት ነው ስራው። ላገናኘበት የሚታወቅ ኮሚሽን ያገኛል። ምን ችግር አለው? የትም ዓለም አለ እኮ። ምን አማዞን የራሱ ፋብሪካ አለው እንዴ? የለውም እኮ። አሊባባ የራሱ ኢንዱስትሪ አለው እንዴ? ኢንዱስትሪ እኮ መረጃ ነው። ታዲያ ለስንት millions እንግዲህ የዓለም ትልቁ የሀብት ባለቤት ነው። የድለላ ስራ እኮ ነው። ዘመናዊ ድለላ የሚገባውን ኮሚሽን ነው የሚያገኘው። ምርት የት እንዳለ ያውቃል፣ ሸማች የት ጋር እንዳለ ያውቃል። እነዚህ ያገናኛል። አለቀ። ስለዚህ እኛም ደላላ ያስፈልገናል፣ ሚዛናዊ የሆነ ደላላ። ይህን ደግሞ በኩነኔ በመቅጣት አይደለም መልሰው፣ በመግራት፣ በማስተማር፣ አማራጩን በማስፋት። ውጣ ብለህ አይደለም፣ እሱ ማሸግ አይደለም፣ እሱም እኮ ይበላል። ልክ ለመሆኑ የምታሳየው አማራጭ ማስፋት። የእኛ ደግሞ የምናደርገው መቅጣት ነው፣ በማሸግ ነው። ቀላሏ ነገር እሷ ስለሆነች ይሄ ልክ አይደለም ብዬ ነው ማምነው እኔ በግሌ። ማድረግ አማራጭ እያሰፋ ስትሄድ እሱም ወደ ሀዲዱ ይመጣል። በሰዶ ማሳደድ በችግር አይፈታም። አማራጭ በማስፋት ነው። ህብረት ስራ አንድ አማራጭ ነው፣ ብቸኛ አይደለም። ደላላ ሌላ አማራጭ ነው። ደላላ ስል አሁን ባልኩት መንገድ የሚሰራ ደላላ አንድ አማራጭ ነው። መረጃ ሰጪ ማለት ነው። በገበያ እኮ ትልቅ ሰው የሚገበያየው market ማለት information ነው አይደለም እንዴ? Information ነው። የ information ደግሞ vehicle ኡ ነው። Vehicle አሁን vehicle ኡ እናንተ ናችሁ። አንዱ አድራሽ አውሮፕላን በለው ባቡር ወይም whatever ከዛ የፈጠነ እንትን ሚዲያ ነው። Then ሚዲያውም ይሄን በደንብ አድርጎ ማወቅ አለበት፣ በእውቀት መምራት አለበት። ሚዲያውም አንዳንድ ጊዜ እጥረት አለ ከተባለ እሷ በደንብ ስለምትደመጥ እሷ ነች የምትጮኸው። ህብረተሰብ ውስጥ ምን ይፈጥራል? ሁለቱንም አይቶ real እጥረት ነው ወይስ artificial ነው? ይህን መመዘን ያስፈልጋል። በደንብ መዝኖ okay ይሄ አለ ግን ይሄ ጎድሎ አለ፣ ይሄን ይመስላል፣ ግን ለምንድን ነው ይሄን የሚመራው አካል ፈልጎ ማስተካከል አለበት ብሎ coach ማድረግ አለበት። By the way አንድም እኮ እንትን መግራት ነው። እንትኑንም ስርዓቱንም ጀምር እኮ ይገራል፣ ያስጠነቅቃል እኮ የሚመራውንም አካል መረጃ መስጠት ማለት ነው። ኢፍትሐዊ ነገር እየተደረገ ነው አይተኸዋል ወይ? By the way በሌላ በኩል ጥቆማ መስጠትም ነው። አንዳንድ ጊዜ ሁሉ ነገር ሰው ያውቃል ብሎ ሊያስብ ይችላል፣ ላያውቅ ይችላል። የመረጃው ባለሙያ ያለውን ያህል ምናልባት አንዳንዴ actor ኡ ራሱ ዋናው ተዋናይም ላያውቀው ይችላል። እና እንደዛ ማድረግ ያስፈልጋል። ይህም በማድረግ አገራዊ ሰላም፣ ተቋማዊ ሰላም፣ አገር ሰላም እንዲሆን ማድረግ ይቻላል። የገበያ መታወክ ደግሞ አጠቃላይ ነገርን የሚያውከው ማለት አሁን ሰላም ሰው እንደ ቀላል ይወስደዋል። ሰላም ዋጋዋ ውድ ነው። ስናጣት ነው የምናውቃት። ለሰላም ማጣት ደግሞ ትናንሽ ነገር ነው እርሾ የሚሆነው። ስለዚህ እኔ የገበያ ስርዓቱ አምራቹ ከሸማች በቀጥታ የሚገናኝበት፣ ጤናማ የሚሆንበት፣ ሁሉም ፍትሐዊ በሆነ መንገድ የሚጠቀሙበት መሆን መቻል አለበት። እንግዲህ ለዚህ እኛ የምንችለውን ጥረት ተቋማችን አቅሟ ትንሽ ነው፣ ግን ስራዋ ትልቅ ነው። ስለዚህ ተቋም አቅም እያሳደጉ ስራውን በስራው ልክ ግዙፍ ተቋም መፍጠር ሳይሆን ስራው የበለጠ እየገዘፈ ተቋሙ ግን more deliver ማድረግ የሚችል ተቋም መሆን አለበት። ለዛ ደግሞ የመንግስት ትኩረት ማግኘት አለበት። የመንግስት ትኩረት ብዙም አይደለም። Specially ታች ወረዳ፣ ዞን ሲወረድ ብዙ አይደለም። አሁን ከላይ እንደምናገረው አይደለም። Frankly speaking ከላይ ፌዴራል ላይ እንደምናገረው፣ ክልል ላይ እንደምናገረው አይደለም። ታች ላይ ትልቅ ችግር አለ። ስለዚህ ይሄ መስተካከል አለበት የሚል እምነት አለን። በትክክል ችግሩን ልንፈታው ከሆነ ማለት ነው።